ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾች፣ ስፖርታዊ የዝውውር መረጃዎችን እኔ በረከት በቻናሌ ላይ ይዤላችሁ መጥቻለሁ። ለቻናሌም አዲስ ከሆናችሁም ይህን ቻናል subscribe ማድረጋችሁንም አትርሱ እያልኩ በቅድሚያም እንደተለመደው ወደ አጫጭር የዝውውር ጉዳዮችን ሳስመለክታችሁ የሁጎ ኤኪቲኬ ወኪል አልቤርት ባርት ለተጫዋቹ ወደ ኒውካስትል የሚያደርገውን ዝውውር ለማጠናቀቅ በእንግሊዝ ይገኛል። ዝውውሩም እስከ 80 ሚሊዮን አካባቢ እንደሚሆንም እንደዚሁ እየተነገረ ይገኛል። ዳንኤል ጄምስ በሊድስ ዩናይትድ ቤት ለተጨማሪም 4 ዓመታት ለመቆየት ከሊድስ ጋርም እንደዚሁ መፈራረሙም ተገልጿል። አልናስሮችም ጆርጌ ጄሱስን በ1 ዓመት ኮንትራትም ማስፈረማቸውንም እንደዚሁ ይፋ አድርጓል። ጋላታሳራይ ናፖሊ ለቪክተር ኦስሜን ዝውውር የጠየቀው የገንዘብ አከፋፈል ውድቅ አድርጓል። ንግግሮች ግን አሁንም ይቀጥላሉ። ናፖሊ አሁን 40 ሚሊዮን እና በ2026 የሚከፈል 35 ሚሊዮን ከመልሶ የመግዛት አማራጭ ጋር ጠይቋል። ጋላታሳራይ ግን መልሶ የመግዛት አማራጭ ከሌለው ስምምነት ጋር በ2027 የሚከፈል የ35 ሚሊዮን ውል ለመክፈልም እንደዚሁ ነው የሚፈልገው ሲል ፋብሪዚዮ ሮማኖም እንደዚሁ ተናግሯል። ወደ የክለቦቻችሁ የዝውውር መረጃዎች ስናቀና ደግሞ በቅድሚያም የማንቸስተር ዩናይትድ የዝውውር መረጃዎችን ሳስመለከታችሁ የፈረንሳይ ክለቦች መረጃን በተመለከተ ታማኝ የሚባለው ለኪፕ ጋዜጣ ዩናይትድ ኮርቴር ቶሊሶን ለማስፈረም ግንኙነቶችን እንደጀመረ ተዘግቧል። በተጨማሪም ጋዜጣው ተጫዋቹ ዩናይትድን ባቀረበለት ፕሮጀክት ማሰቡንም እንደዚሁ ገልጿል። ይህ ተጫዋችም አሁን ላይ የማንቸስተር ዩናይትድ ኢላማ ስለመሆኑ እንደዚሁ የፈረንሳይ ጋዜጦች እየተናገሩም ይገኛል። ብሬንትፎርዶችም ለብራያን ምቤሞ ተተኪ እየፈለጉ ይገኛሉ። ብሬንትፎርዶች ለፊት መስመር ተጫዋቻቸው ብራያን ምቤሞ ተተኪ ተጫዋች ለማስፈረምም እንደዚሁ ማሰብ መጀመራቸውም ተገልጿል። ክለቡም ብራያን ምቤሞም ለመሸጥ ከማንቸስተር ዩናይትድ ጋር የሚደረጉትን ንግግሮች አሁንም በሂደት ላይ መሆናቸውም ተናግሯል። ማንቸስተር ዩናይትድ የተጫዋቹን ዝውውር በቶሎ ለማጠናቀቅ ተስፋ ማድረጋቸውም እንደዚሁ ተዘግቧል። ብሬንትፎርድም ለብራያን ምቤሞ ተተኪ ከተመለከታቸው ተጫዋቾች ትልቅ ቦታ የሰጠው ኦማር ሁችሰን መሆኑም እንደዚሁ እየተገለጸ ይገኛል። ወደ ሊቨርፑል የዝውውር መረጃዎች ስናቀና የዳርዊን ኑኔዝ የናፖሊን ዝውውር ስንመለከት ዩራጓዊው የፊት መስመር አጥቂ የሆነው ዳርዊን ኑኔዝ የጣሊያኑን ክለብ ናፖሊን የመጨረሻ ውሳኔ በመጠበቅ ላይ መሆኑም ተገልጿል። ይሁን እንጂ ከሌሎች ክለቦች በርካታ ዝውውሮች የቀረበለት ዳርዊን ኑኔዝ ናፖሊም ብዙ ጊዜ መጠበቁን እንደማይችል ተናግሯል። አሁን ላይ ሁሉም ሰዎች የናፖሊ የመጨረሻ ውሳኔን በመጠበቅ ላይ መሆኑም እንደዚሁ ተዘግቧል። ዳርዊን ኑኔዝም ከሳውዲ አረቢያ ሊግ ከፍተኛ ገንዘብ የሚያስገኘውንም ውል እንደቀረበለት እንደዚሁ ተጠቁሟል። ናፖሊም በቅርቡም ዳርዊን ኑኔዝ ለማስፈረም ለሊቨርፑል ያቀረበው 50 ሚሊዮን ዩሮ ውድቅ እንደተደረገበትም ይታወሳል። እንደዚሁ ደግሞ ማድሪዶች ኮናቴን በነፃ ለመውሰድ እየሰሩ ይገኛሉ። ሪያል ማድሪድም የሊቨርፑልን ተከላካይ ኢብራሂም ኮናቴን በሚቀጥለው ክረምት በነፃ ዝውውር ለማስፈረም እየሰሩ መሆናቸውም ተገልጿል። ኢብራሂም ኮናቴን በሊቨርፑል ያለውን ኮንትራት ለማራዘም ንግግር ላይ ቢገኝም ሁለቱ ወገኖች ከስምምነት ርቀው እንደሚገኙም እንደዚሁ ተነግሯል። ሊቨርፑልም ተጫዋቹን በዚህ ክረምት ለሽያጭ ካቀረበው ሪያል ማድሪድ ለማስፈረም ሊሰራ እንደሚችል ተጠቁሟል። ሊቨርፑሎች የአሌክሳንደር አርኖልድ ላይ ያጋጠማቸውን ነገር በኢብራሂም ኮናቴ እንዳይደገም ስጋታቸው እየገባቸው እንደሆነ እየተነገረም ይገኛል። የኮንትራቱም የመጨረሻ ዓመት ላይ የሚገኘው ኢብራሂም ኮናቴ በ2026 ክረምት ውሌም እንደዚሁ ኮንትራቱ የሚያበቃ ይሆናል። ወደ አርሰናል የዝውውር መረጃዎች ስናቀና ደግሞ የአርሰናል የኤዜ ዝውውር ከምን ደረሰ የሚለውን ስንመለከት የሰሜን ለንደኑ ክለብ አርሰናል አሁንም የክሪስታል ፓላሱን ተጫዋች ኤቤሬቺ ኤዜን እንደዚሁ ወኪሎችን በማግኘት ላይ መሆናቸውም ተገልጿል። መድፈኞቹም የዝውውሩ መስኮቱ ለመዘጋጀት ሲያቀርቡ ከክሪስታል ፓላስ ጋር ለመስማማት ይረዳናል የሚል የሚሉ ሀሳቦችን መያዛቸውም እንደዚሁ ተነግሯል። አርሰናሎችም እንደዚሁ እንግሊዛዊውን ተጫዋች ኤቤሬቺ ኤዜን በክሪስታል ፓላስ ቤት ካለው የኮንትራት ማፍረሻ ባነሰ ሂሳብ ለማስፈረምም እንደሚፈልጉ እየተዘገበም እንደዚሁ ይገኛል። እንደዚሁም ደግሞ የዩኬሬሽ ዝውውርም በምን ሁኔታ ላይ ደረሰ የሚለውንም ስንመለከት የሰሜን ለንደኑ ክለብ አርሰናል በቪክተር ዮኬሬሽ ዝውውር ተጨማሪ ክፍያ አከፋፈል ቅርጽ ላይ በንግግር ላይ መሆናቸውም ተገልጿል። ስፖርቲንግ ሊዝበኖችም አርሰናል ያቀረበውን የ63.5 ሚሊዮን ዩሮ ተጨማሪ 10 ሚሊዮን ዩሮ የዝውውር ሂሳብ በቃል ደረጃ መቀበላቸውን ዘገቡም እንደዚሁ ይታወቃል። ሁለቱም ክለቦች አሁን ላይ በቀጣይ የሚከፈለው 10 ሚሊዮን ዩሮ ተጨማሪ ክፍያ አከፋፈል ቅርጽ ዙሪያ ላይ በለንደን እየተነጋገሩ ይገኛሉ። እንደዚሁ ዝውውሩም ሊቋረጥ ይችላል ተብሎ ቢዘገብም ክለቦቹ ግን የሚያደርጉት የመጨረሻ ድርድር አሁንም መቀጠሉም ፋብሪዚዮ ሮማኖም እንደዚሁ እየተናገረም ይገኛል። ውድ የተከበራችሁ ተመልካቾች፣ የዝውውር መረጃዎችን እኔ በረከት በጥቂቱም ቢሆን አነሳውላችሁ። በሌላ የዝውውር መረጃዎች የምንመጣ ይሆናል። ቸር ቆዩልን።